ራካባዣ ባህልታና ራባሽ በህልታና ካባያ። አባት ሆይ፣ በጌታ በኢየሱስ ስም ጸልያለሁ። በተለያየ ችግር ውስጥ፣ በተለያየ challenge ውስጥ ላሉት ሁሉ፣ ለሴት ባሪዎች፣ ለወንድ ባሪዎች፣ ለተማሪዎች፣ ለነጋዴዎች፣ ኢትዮጵያ የሚያስተዳድሩ ለባለስልጣናት፣ businessman ኦች፣ ሃይማኖት መሪዎች፣ በጌታ በኢየሱስ ስም ባሉበት ሁኔታ ላሉ ሁሉ እኔ በአብ በኢየሱስ ክርስቶስ ስም ስልጣን ጸልያለሁ። መንፈስ ኃይል ያገኛቸው፣ የልዑል መንፈስ በላያቸው ላይ ይገለጥ፣ ህይወት ስርዓታቸው ይስተካከል፣ መንገዳቸው የቀና ይሆን። በጌታ በኢየሱስ ስም በዚች ምድር ላይ የተሰራ የክፉ መሳሪያ በአንቺ ለተሰራ መሳሪያ አይከናወን መጽሐፍ እንደሚል፣ በዚህ ምድር ላይ የተሰራ ያለ የጥንቆላ፣ የአስማት፣ የክፋት፣ የተንኮል፣ የተለያየ የሃይማኖት ሽረባ፣ የፖለቲካ ሽረባ፣ የቢዝነስ የሚሰሩ ሰዎች ላይ የተሸረበ ያለ ሽረባ፣ ክፋት ኃይል ሁሉ በዚህ ምድር ላይ እንዳይጸና በጌታ በኢየሱስ ስም እንጸልያለሁ። አብ አባት ሆይ፣ በጌታ በኢየሱስ ስም ወላጅ አልባ የሆኑትን ህፃናትን በኢየሱስ ስም፣ ጎዳና ተዳዳሪዎችን በጌታ በኢየሱስ ስም፣ ሃይማኖት መሪዎች በተለያየ situation ላሉት ሁሉ አብ አባት ሆይ፣ እኔ በጌታ በኢየሱስ ስም ጸልያለሁ። ነፃ ይውጡ፣ ነፃ እንዲወጡ በኢየሱስ ስም ኃይል እንዲያገኛቸው፣ መንፈስ እንዲያገኛቸው በናዝሬቱ ጌታ በኢየሱስ ስም ጸልያለሁ። የመንፈስ ኃይል ያገኛቸው፣ የመንፈስ ኃይል ያገኛቸው፣ በእግዚአብሔር መንፈስ ይነኩ። እግዚአብሔር አባትና አምላኬ ሆይ፣ እቺ ምድር ላይ በኢየሱስ ስም የመንፈስ ኃይል እንዲያልፍ፣ መጽሐፍ ቅዱስ እንደሚል ኢትዮጵያ እጆቿን ወደ እግዚአብሔር ታነሳዋለች ትዘረጋለች እንደሚል፣ ኢትዮጵያ የሚል ቃል ከመጽሐፍ ቅዱስ ውስጥ ከ47 ከ46 ጊዜ በላይ ተጽፎ እናገኘዋለን። ስለዚህ ያ ማለት በሌላ አማርኛ ኢትዮጵያ ውስጥ ድህነት፣ ኑሮ ውድነት፣ ጭንቀት፣ ሐዘን ይሆናል የሚል አልተጻፈልንም። እግዚአብሔር እንደሚጎበኝ፣ የእግዚአብሔር ጉብኝት እንደሚሆን ነው የተጻፈልኝ። ስለዚህ ከተጻፈ ውጭ በሀገራችን እየተገለጠ እየሆነ ያለ የተኛው የጨለማ ክዳን ይፍረስ በኢየሱስ ስም። የኃይላትን አጀንዳ ሁሉ አፈርሳለሁ። ምድሪቱ ላይ እየወጣ ያለ፣ ምድሪቱ ላይ እየተከሰተ ያለ ያልተጠበቁ ክስተቶች ሁሉ በኢየሱስ ስም እንዲከለከሉ ዘንድ እንጸልያለን። በአብ በወልድ በመንፈስ ቅዱስ ስም ስልጣን እጸልያለሁ። እኔ በኢየሱስ ስም ሀገርን ወክዬ እግዚአብሔር በሰጠን በልጅነት መንፈስና በተሾምኩበት በኢየሱስ ስም በእግዚአብሔራዊ መንግስት አደራረግና አሰራር ለዚች ምድር ጸልያለሁ። እች ምድር ነጻ ትውጣ፣ ኢኮኖሚያዊ ይስተካከል። በምድርቱ ላይ እየተሰማ ያለ ደም ማፋሰስ፣ wrong ክፋት አጀንዳ ሁሉ ይከልከል በኢየሱስ ስም፣ ይቋርጥ በኢየሱስ ስም። በዚህ ምድር ላይ የእግዚአብሔር መንፈስ ኃይል እንዲያርፍ፣ እግዚአብሔር ሕፃናትን፣ ወላጅ አልባዎችን በተለያየ dimension፣ በተለያየ situation፣ በተለያየ ስፍራ የያዙ ሰዎች ሁሉ ላይ እረፍት እንዲሆን፣ የእግዚአብሔር እረፍት እንዲያልፋቸው ዘንድ እንጸልያለሁ። በኢየሱስ ስም የእግዚአብሔር መንፈስ ያገኛቸው፣ ቀናቸው፣ ኑሯቸው፣ ህይወታቸው፣ ቤታቸው፣ ኑሮ፣ ህይወት ስርዓታቸው ሁሉ በደም ይሸፈን። ክፋት ኃይል ሁሉ ይከልከል። ምድራችን በኢየሱስ ደም ትሸፈን። የእግዚአብሔር መንፈስ እንዲከቢያቸው ዘንድ ጸልያለሁ። አባቶ ስለሰማኝ እናመሰግናለን። ሁሉ ለስምህ ክብር ይሁን። እንወድሃለን በኢየሱስ ስም።